ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? መልካም። ዛሬ እንግዲህ ይዤላችሁ የቀረብኩት ተልባ በቤታችን ውስጥ የተልባን ዘይት እንዴት መስራት እንዳለብን ነው ይዤላችሁ የቀረብኩት ማለት ነው። እንግዲህ ተልባ በእንደዚህ አይነት መልኩ አዘጋጅቻለሁ። የሚበቃኝን ያክል አዘጋጃለሁ። ያው ተልባ ፈጭታችሁ እንደዚህ አታስቀምጡት ማለት ነው። ያው ጥሩ አይደለም ይላሉና እናንተ የሚበቃችሁን ያክል ዘይት የምትሰሩበትን ያክል መጥናችሁ እንደዚህ ፈጭታችሁ እንደኔ ተጠቀሙ ማለት ነው። እንግዲህ የሚበቃኝን ያክል እኔ መፍጫ ላይ እንደዚህ አደርጋለሁ። ተልባ በጣም ቆንጆ ነው በነገራችን ላይ ለጤናችንም ይሁን ለውበታችንም ይሁን እንዲሁም ደግሞ ለጸጉራችን እድገት፣ ጸጉር ለሚበጣጠስብን፣ ለሚረግፍብን፣ ለሚነቃቀልብን በጣም ቆንጆ ነው። እንዲሁም ደግሞ ለፊታችን ፊታችን እንዳይሸበሸብ እንዲወጠር ያደርግልናል ማለት ነው። በጣም ቆንጆ ነው። በነገራችን ላይ ተልባን ዘፍዝፋችሁ ማለት ሳትቀቅሉ ዘፍዝፋችሁ ፈጭታችሁ ልክ እንደ ክሬም መጠቀም ትችላላችሁ ተልባን ማለት ነው። እና በእንደዛ አይነት መልኩ እኔ ፈጭቻለሁ ማለት ነው። ወደ እቃዬ ገለብጣለሁ። በነገራችን ላይ እንደዚህ ስትፈጩ ከሰላጣ ጋር አብራችሁ መጠቀም ትችላላችሁ። እውነት በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሰላጣ ሰርቼ ከዚህ ከተልባው ዱቄት አድርጌ እሰራለሁ ማለት ነው። አንዳንድ ጊዜ ለጤናችንም እጅግ በጣም ጥሩ ነው። በውስጡ በፋይበር የበለጸገ ስለሆነ በጣም ቆንጆ ነው ማለት ነው። ስለዚህ እንደዚህ ፈጭቼ አዘጋጅቻለሁ። ከዚህ ጋር እንግዲህ ለሰላጣ አስቀርቻለሁ ማለት ነው። በሰላጣ አድርጌ ለመብላት በዛ ወይ ውሃ ስጠጡ ምንም ስታደርጉ ፍሬውን ውሃ የምጠጡት ውሃ ጋር አድርጋችሁ ውሃውንም መጠጣት ትችላላችሁ ማለት ነው። ስለዚህ እኔ ቅባቱን ወደማዘጋጅበት እቃዬ እንደዚህ ገልብጫለሁኝ። እኔ ሁሉንም ነው ያደረኩት ማለት ነው። እናንተ ፈጭታችሁ አታስቀምጡ፣ ወይም ደግሞ ጥቁር እቃ ካላችሁ እንደዚህ ፈጭታችሁ ማስቀመጥ ትችላላችሁ። እኔ ግን ያ ነገር ስለሌለኝ የፈጨሁትን ለሰላጣ ትንሽ አስቀርቼ ሁሉንም ነው ያደረኩት ማለት ነው። ሁሉንም የተጠቀምኩት። ስለዚህ እዚህ ጋር መጠቀም ያለባችሁ ኮኮናት፣ እኔ ዘይት ዘይቱንም ስለሚስማማኝ ከዘይት ዘይቱንና ከኮኮናት ጋር ነው አብሬ ቀላቅዬ የምሰራው ማለት ነው። ይሄ ኮኮናት እንግዲህ ተልባ በቫይታሚን ኤ የበለጸገ ሲሆን ይህም ደግሞ በፀጉር ላይ የሚደርስ ጉዳት በማከም ረጅምና ጠንካራ ፀጉር ያጎናጽፈናል ማለት ነው። በራስ ቅል ላይ ያለ የደም ዝውውርም ደግሞ በመጨመር የፀጉር እድገት እንዲፈጠርልንና የፀጉር መሰባበርን እንዲቀንስልንም ደግሞ ያደርግልናል ማለት ነው። በተጨማሪም ደግሞ ያለ እድሜ የሚመጡ ሽበቶችን ለማዘገየትም ይረዳናል። እንዲሁም ደግሞ ፎሮፎር ለሚያስከስትብን ነገርም ከዛም ደግሞ ይከላከልልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ እንትን ብያለሁ። ኮኮናቴን እጠቀማለሁ። ኮኮናት ያው ትንሽ ስላለኝ በእርግጥ እናንተ በኮኮናት ብቻ ማድረግ ትችላላችሁ። በነገራችን ላይ ባላችሁ ቅባት ኮኮናትም ይኖራችሁ ዘይት ዘይቱን ይኖራችሁ በዛ መስራት ትችላላችሁ። እኔ እንዳልኳችሁ በኮኮናትና በዘይት ዘይቱን ነው የሰራሁት ማለት ነው። ኮኮናቴን እንደዚህ ጨምራለሁ። የሚበቃችሁን ያክል ማለት ነው። ከዛ እዚህ ጋር ደግሞ የተዘፈዘፈ ነበር ከቅርንፉድ ጋር። አንዳንድ ጊዜ እንደዚህ ዘፍዝፌ እጠቀማለሁ ማለት ነው። ቅርንፉድም ስላለበት ቅርንፉድም ስለፈለግኩት አብሬ እዚህ ጋር ጨመርኩት ማለት ነው። ቅርንፉድ ለጸጉራችን እጅግ በጣም ብዙ ጥቅም አለው። ውሃውም ይሁን እንዲሁም ደግሞ ዘይትም ሰርታችሁ ይሁን ቅርንፉድ እጅግ በጣም ብዙ ጥቅም አለው። ቅርንፉድ ተልባም እንደዚሁ ማለት ነው።
ዝንጅብል እንዲሁም ደግሞ አብሽ እነዛን ነገሮችን በቤታችሁ እንደዚህ ዘይት ስትሰሩ መጠቀም ትችላላችሁ ማለት ነው። እንደዚህ አዋህደዋለሁኝ ቅርንፉዱ ስላለው የየራሳቸው ጥቅም ብዙ ስላላቸው ለዛ ነው አብሬ ያደረኩት ማለት ነው። ከዛ ዘይት ዘይቱን እንጨምራለሁ የሚበቃኝን ያክል ማለት ነው። ዘይት ዘይቱን እናደርጋለሁኝ እንደዚህ። ከዛ እንግዲህ ያው እሳት ላይ ስትጥዱ ቀስ አድርጋችሁ ክፈቱት እንትኑ ማለት ነው ጋዙን። ምክንያቱም በጣም እሳቱ ከበዛ ያለውን በውስጡ ያለውን ቪታሚን እንትን ሊልብን ስለሚችል እሳቱን በጣም ቅዝቅዝ አድርጋችሁ ነው መክፈት ያለባችሁ። ወይም ደግሞ በሌላ እቃ ውሃ እያፈላችሁ በሌላ እቃ አድርጋችሁ እዛ የሞቀ ውሃ ላይ ማስቀመጥና ማንተክተክ፣ ያ ደግሞ more ደግሞ ጥሩ ነው ከዚህ ማለት ነው። ግን እኔ ያው ሰዓትም ስለሌለኝ እንደውም እቃ ምንት ስለሌለኝ እንደዚህ ጋዙ ላይ ጥጄ ነው የምጠቀመው። ግን በጣም ቀንሼ ነው የምጠቀመው። ከዛ እዚህ ጅንጅብል እጠቀማለሁ። ዝንጅብል በጣም ብዙ ጥቅም አለው በነገራችን ላይ እናንተ በእንትን በመፈቅፈቂያ ፈቅፍቃችሁ ማድረግ ትችላላችሁ። እኔ ግን እንደዚህ ስለፈለግኩት ጎረድ ጎረድ አድርጌ ነው እንደዚህ የተጠቀምኩት ማለት ነው። ስለዚህ እሳቴን ትንሽ አድርጌ ከፍቼ እንደዚህ አፈላለሁ። እንደምታዩት እንግዲህ ተንተክትኮልኛል። አጥፍቻለሁ ጋዙን ማለት ነው። እንግዲህ የቅርንፉዱ ጥቅም አለ፣ የዝንጅብሉ አለ፣ የተልባው አለ። ስለዚህ ከሁሉም እንትኖችን አግኝቻለሁ ቪታሚኖችን ማለት ነው። ስለዚህ ይህን ቅባት ከመታጠባችሁ በፊት እንዲሁም ደግሞ ከታጠባችሁ በኋላ መጠቀም ትችላላችሁ። በነገራችን ላይ ይህን ቅባት ማለት ነው ተቀብታችሁ ለ2 ሰዓት ታስቀምጡትና አጠቃቀሙ ማለት ነው ልትታጠቡ ስትሉ በእንደዚህ አይነት መልኩ። ስለዚህ ማሳጅ ማድረግ በደንብ ለ5 ደቂቃ ለ10 ደቂቃ ይህን ቅባት ቀብታችሁ በደንብ ማሳጅ አድርጉ። ስትቀቡ ደግሞ ከጫፍ እስከ ጫፍ ከስር ጀምራችሁ እስከ ጫፍ ድረስ ሁሉም ፀጉር እንትን ማለት አለበት ማለት ነው። መሳጅ አድርገን ከዛ በፌስታል ለ2 ሰዓት ወይም ደግሞ ለ1 ሰዓት እንደፈለጋችሁ ከ1 እስከ 2 ሰዓት ማለት ነው። ወይ 1 ሰዓት ወይ 2 ሰዓት ሸፍናችሁ ከዛ በኋላ በሻምፖ መታጠብ እናንተ በሚመቻችሁ በሚስማማችሁ ሻምፖ። ሻምፖ ስትጠቀሙ ደግሞ ሻምፖ አታብዙ በጣም ማለት ነው። ስታደርጉ ደግሞ ቆዳችሁ ላይ አድርጋችሁ ነው እንጂ የፀጉራችሁን ጫፍ ሻምፖ እንትን አትበሉት ማለት ነው። ማድረግ ያለባችሁ አናታችሁ ላይ ራሳችሁ ላይ አድርጋችሁ ወደ ታች እየመታችሁ እንትን ማለት ነው እንጂ አታስነኩ ማለት ነው። ስለዚህ ዘይት እንደዚህ አጥልያለሁ። እናንተ በጨርቅ እንትን ማለት ትችላላችሁ። በነገራችን ላይ እኔ ስስ ጨርቅ ስላላገኘው እንደዚህ በማጥለያ ነው ያጠለሁት። ግን ደግሞ በእንትን በጨርቅ ከሆነ ምንም አይቀርም፣ ሁሉም ጥፍጥፍ ብሎ እንትን እንዲላችሁ ያደርጋል። እኔ ደግሞ እንደዚህ ነው ያንጠፈጠፍኩት ማለት ነው። አያችሁት? በጣም ወፍራም ቅባት ነው እውነት። እና ይሄን ያውን ታጥቤ ነው መጀመሪያ ተቀብቼ ነው እንግዲህ እንትን ያልኩት ማለት ነው። አሁን ከታጠብኩ በኋላ ነው። እና ለጸጉር በጣም ቆንጆ ነው። ጸጉር ልስልስ ያደርጋል፣ ያሳድጋል። እንዲሁም ደግሞ ጸጉራችሁ እንዳይረግፍ ያደርጋል ማለት ነው። ስለተከታተላችሁን እጅግ በጣም አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ። Bye bye።